አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወትና በሰላም ጠብቆ ለዚች የተቀደሰች ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለበዓለ ደብረ ታቦር በሰላም አደረሳችሁ። እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማረው የማቴዎስ ወንጌል ምዕራፍ 17 ቁጥር 2 ላይ ባለው ኃይለ ቃል ይሆናል። ቅዱስ ቃሉም እንዲህ ይላል፣ ወአብርሃ ገጹ ከመ ፀሐይ፣ ፊቱም እንደ ፀሐይ አበራ ይላል። እስቲ አብረን ቃሉን እንበለው። ፊቱም እበሉ እስቲ እንደ ፀሐይ አበራ። ይህንን የጻፈልን ወንጌላዊው ማቴዎስ ነው። ዛሬ የክብር ባለቤት ወልደ እግዚአብሔር ኢየሱስ ክርስቶስ ከደቀ መዛሙርቱ መካከል ጴጥሮስን፣ ያዕቆብን፣ ዮሐንስን አስከትሎ ታቦር ተራራ ላይ ወጥቶ ጌትነቱን የገለጠበት ምስጢረ መንግስቱን ያረጋገጠበት በዓል ነውና ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ከምታከብራቸው ከዘጠኙ አበይት በዓላት የጌታ በዓላት መካከል ነሐሴ 13 ዛሬ የምናከብረው በዓለ ደብረ ታቦር አንዱ ነው። የታቦር ታሪክ በሦስቱ ወንጌላት ላይ ተጽፏል። በተለይ የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ ምን ይላል? ከ6 ቀንም በኋላ ጌታችን ኢየሱስ ክርስቶስ ሦስቱን ደቀ መዛሙርቱን ማለትም ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወደ ተራራ ወጣ ይላል። ያ ተራራ ታቦር ይባላል። ለምን ጴጥሮስን ይዞ ወጣ? ያዕቆብን ይዞ ወጣ? ዮሐንስን ይዞ ወጣ? ዛሬ የምስጢር በዓል ነው። ብዙ ምስጢር እነግራችኋለሁ። በተለይ ሊቃውንት አባቶቻችን ያራቀቁትን ረቂቁን ምስጢር ከጥልቁ የነገረ ስጋዌ ባህር ውስጥ ገብተን እንመረምራለን። እግዚአብሔር መንፈስ ቅዱስ የአውደ ምሕረቱ ባለቤት እሱ ነውና ምስጢሩን ጥበቡን ለሁላችን የሚግለጥልን። ለምን ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወጣ? ብሔራውያን ሊቃውንት የተረጎሙትን ዓለም አቀፍ ሊቃውንት ያራቀቁትን የጉባኤውን ትምህርት ነው ዛሬ እምነግራችሁ። ጴጥሮስን፣ ያዕቆብን፣ ዮሐንስን የመረጠበት ምክንያት ባለሟል ናቸው። በተለይ ምስጢር የማይከፈልባቸው ደቀ መዛሙርት ነበሩ። ከ12ቱ ሦስቱ። ለምሳሌ ሙትን ሲያነሳ የኢያኢሮስን ሴት ልጅ ባነሳ ጊዜ በእውነት ምስጢረ ተአምራትን ለጴጥሮስ፣ ለያዕቆብ፣ ለዮሐንስ ብቻ ነው የገለጠው። ይኸውም የማርቆስ ወንጌል ምዕራፍ 5 ቁጥር 37 ላይ ምን ይላል? ከጴጥሮስ ከያዕቆብ ከዮሐንስ በቀር ማንም እንዲከተለው አልፈለገም ይላል። ስለዚህ ጴጥሮስ፣ ያዕቆብ፣ ዮሐንስ ምስጢር የሚገባቸው በጣም ለባለሟልነት የተመረጡ ደቀ መዛሙርት ናቸው። እግዚአብሔር እኛንም ይምረጠንና ምስጢረ ጸሎትም በጌቴሴማኒ፣ ምስጢረ ምጽአትን በደብረ ዘይት ለሶስቱ ነው የገለጠው። ዛሬም ምስጢረ መንግስቱን ለእነዚህ ንዑዳን ክቡራን ሐዋርያት ለጴጥሮስ፣ ለያዕቆብ፣ ለዮሐንስ ገልጧል። ይሄ አንደኛው ምስጢር ነው። ሁለተኛው ለምን ሶስቱ ተመረጡ ሲባል በፍቅራቸው ምክንያት። በምናቸው ምክንያት? በፍቅራቸው ምክንያት። ጌታ በጣም ይወዳቸዋል፣ እነሱም ይወዱታል። እኛንም ይውደደን ጌታችን፣ እግዚአብሔር ፍቅር ነውና። ለምሳሌ ጴጥሮስን እንደሚወደው ለማጠየቅ ሞትን ድል አድርጎ ከተነሳ በኋላ ትወደኛለህ አለው። ሶስት የጠየቀው እንደምወድህ አንተ ታውቃለህ ብሎ ጴጥሮስ ደግሞ ይመልስለታል። ዮሐንስን ደግሞ ረድ ዘያፈቅሮ የሚወደው ደቀ መዛሙርት ይለዋል። ፍቁረ እግዚእ ይባላል። ያዕቆብም ደግሞ በጣም ስለሚወደው ከሐዋርያት ቀድሞ በሰማዕትነት ያረፈ የሐዋርያት ሥራ ምዕራፍ 12 ቁጥር 2 ላይ ማን ነው? የዮሐንስ ወንድም ያዕቆብ ነው። እኔ የምጠጣውን ጽዋ ትጠጣላችሁ ሲል አዎን እንጠጣለን ብሎ ለጌታ ያለውን ፍቅር አመልክቷልና በፍቅራቸው ምክንያት ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወጣ። ለምንድን ነው ሶስት የሆኑት? እየሰማችሁኝ ነው? ለምንድን ነው ሶስት የሆኑት ሲባል ሂላሪ የሚባል ታላቅ መተርጉም ምን ይላል? የነገደ ሴም፣ የነገደ ካም፣ የነገደ ያፌት ምሳሌ ናቸው አለ። አቤት ረቂቅ ምስጢር እኮ ነው። ትውልደ ሴምን፣ ትውልደ ካምን፣ ትውልደ ያፌት ሁሉ ለመንግስተ ሰማያት የተመረጡ ናቸው፣ ወንጌል የሚሰበክላቸው ናቸውና የወንጌል ምሳሌ ወደ ሆነች ወደ ታቦር ተራራ፣ የመንግስተ ሰማያት ምሳሌ ወደ ሆነች ወደ ታቦር ተራራ ሶስቱን ደቀ መዛሙርት አላበዛም፣ አራት አላደረገም፣ አላሳነሰም፣ ሁለት አላደረገም፣ ሶስት አድርጎ መውጣቱ ሶስቱን ትውልድ ይወክላሉ ይላል። አንድም ዘዳግም 19:15 ምስክር በስንት ይጸናል ብሏል?
በሶስት ምስክር ይጸናል። ስለዚህ እውነት መሆኑን ለማረጋገጥ ሶስቱን ይዞ ወጥቷል። ሌላው ረቂቅ ምስጢር ደግሞ ልንገራችሁ። ታላላቅ በእውነት ለሰው ልጆች የሚጠቅሙ ሶስት ነገሮች አሉ። አንደኛው እምነት ነው። ሁለተኛው ተስፋ ነው። ሶስተኛው ምንድን ነው? ፍቅር ነው። ጴጥሮስ፣ ያዕቆብ፣ የዮሐንስ የእምነት ምልክት ናቸው። የተስፋ ምሳሌ ናቸው። የፍቅር ምልክት ናቸው። ጴጥሮስ ይላሉ ሊቃውንት የእምነት ምልክት ነው። የምን ምልክት ነው? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የአብ ልጅ ኢየሱስ ክርስቶስ ነህ ብሎ እምነትን አረጋግጧል። በእምነት ተመስሏል። ያዕቆብ ደግሞ በተስፋ ተመስሏል። ተስፋ መንግሥተ ሰማያትን ፈልጎ ከሐዋርያት ቀድሞ በሰማዕትነት ያረፈ ነው። በረከቱ ይደርብን። ዮሐንስ በፍቅር ይመሰላል። ጌታን ስለሚወደው እስከ እግረ መስቀል ድረስ ተከትሎታል። ስለዚህ እምነትን፣ ተስፋን፣ ፍቅርን ገንዘብ ያደረጉ ሁሉ ተራራ በተመሰለች በመንግሥተ ሰማያት ይኖራሉ ሲል ማንን ይዞ ወጣ? ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ እንደወጣ መተርጉማን ጽፈዋል። የእነዚህ ሐዋርያት በረከት ይደርብን። የቀሩትን ያላወጣቸው ለምንድን ነው ቢባል በይሁዳ ምክንያት ይላሉ መተርጉማን። ምክንያቱም ይሁዳ ከዚህ ምስጢር የራቀ ነው። ልቡ በሽንገላ የተመላ ነው። እንዴ ከምስጢረ መንግስቱ ቢለየኝ እኔም ከሞቱ ገባሁበት ባለ ነበረና ስምንቱን በተራራው በታች ትቶ ሌሎቹን ሶስቱን ይዞ ወጥቷል። ነገር ግን በተራራ ላይ የተገለጠው ምስጢር ለሌሎቹም ከይሁዳ በስተቀር ምስጢሩ ብርሃኑ ተገልጧል። ለእኛም ብርሃነ ረድኤቱ ይድረሰንና። ለምንድን ነው ታቦር የተመረጠው? ብዙ ተራሮች አሉ በእስራኤል ዙሪያ። ግን ታቦር ለምን ተመረጠ ሲባል አንደኛው መዝሙር 88 ቁጥር 12 ላይ ትንቢት ተነግሯል። ዳዊት በትንቢት መነጽር እንዲህ አለ፣ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ። ታቦር ሌላ አርሞንኤም ሌላ ናቸው። ግን ታቦር ላይ ብርሃኑ ሲበራ እስከ አርሞንኤም ድረስ ስለሚገለጥ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ከሺህ ዘመን አስቀድሞ መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ተናግሯልና ትንቢቱን ለመፈጸም ታቦር ላይ ይዟቸው ወጣ። ሌላው ረቂቁ ምስጢር ምንድን ነው? መሳፍንት 4:5 ላይ ስታነቡ የእስራኤል ጠላት የሆነው ሲሳራ የሚባለውን ባርቅ ታቦር ላይ ተዋግቶ ድል ነስቶት ነቢይት ዲቦራ ታቦር ተራራ ላይ አስቀድማ መስግናበት ነበረ። ያለ ጊዜው ተደርጓል። ፍጻሜው ግን የእስራኤል ዘነፍስ ጠላት ዲያብሎስን ክርስቶስ ድል ነስቶት አምላክነቱን ገልጦ ነቢያት ሐዋርያት ሊያመሰግኑበት የተገባ የተመረጠ ቦታ ነውና ታቦርን ጌታችን መርጦታል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ተራራን በወንጌል ይመስሉታል ሊቃውንት። ተራራ ሲወጡት ያደክማል፣ ከወጡት በኋላ ግን በጣም ደስ ያሰኛል፣ ሁሉን ስለሚያሳይ። ወንጌልም ሲማሯት ትከብዳለች፣ ካወቋት በኋላ ግን ጽድቅንና ኃጢአትን ለይታ በማሳወቋ ደስ ታሰኛለች። ሶስቱን ይዞ መውጣቱ ወንጌል ለሶስቱ ነገድ የተገባ ነውና ብለው መተርጉማን ያመሰጥራሉ። ሁለተኛው ተራራ የመንግስተ ሰማያት ምሳሌ ነው። የምን ምሳሌ ነው? ተራራን በብዙ ድካም እንደሚወጡት መንግስተ ሰማያትንም በብዙ መከራ እንወርሳታለን፣ በብዙ ተጋድሎ እናገኛታለን። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ሁሉ በእውነት ለመንግስተ ሰማያት የተመረጡ በመሆናቸው ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወደ ተራራ ወጣ ይላሉ አባቶቻችን። በጣም ረቂቅ ምስጢር ነው አይደል ምእመናን? አዎ። ሌላው ዮሐንስ አፈወርቅ የተባለ መምህር ምን ይላል? ለምንድን ነው ተራራን የመረጠው ሲባል ተራራ ከፍ ያለ ነው አይደል? ተራራ በጣም ከፍ ያለ ነው። ክርስቶስንም ለማየት ይላል ከፍ ማለት ያስፈልጋል። ምን ማለት ያስፈልጋል? በቅድስና፣ በንጽህና፣ በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ከፍ ከፍ ማለት ከቻላችሁ ክርስቶስን ምን ትሉታላችሁ? ታዩታላችሁ ሲል ከፍ ያለውን ተራራ መርጦ ጌትነቱን ገለጠ ይላል። በመንደር ውስጥ ቢያደርገው ብርሃኑን፣ በከተማ ውስጥ ቢያደርገው ምስጢር ዝርው ይሆን ነበረ፣ ይበተን ነበረ። ይህ ብቻ አይደለም። እንደ ፀሐይ እያበራ እግዚአብሔር ያሳያችሁ። እንደ ፀሐይ እያበራ ልብሱ እንደ በረዶ ነጭ ሆኖ ሕዝብ ያለበት መሃል ከተማ ላይ ቢያደርገው አይሁድ አይሰቅሉትም ነበረ። ምን አይሉትም ነበረ? አይሰቅሉትም፣ አይገርፉትም፣ አይቸነክሩትም። እሱ ደግሞ ዓለምን ለማዳን ነው የመጣው። ስለዚህ ጌትነቱን ሰወረ ማለት ነው። ጴጥሮስንም ያዕቆብንም ዮሐንስንም ለማንም እንዳትናገሩ ብሎ አስጠነቀቀ። ለምን? አይሁድ ምክንያት አግኝተው አምላክነቱን ተረድተው ከስቅላት ይተውት ነበረ። ደግሞ ያለሱ ሞት ዓለምን ስለማይድን ስውር ቦታ ተራራን እንደመረጠ ሊቃውንት አስተምረዋል። አሁን ትልቁ ምስጢር ሊገለጥ ነው። ወተወለጠ አርአያሁ በቅድሜሆሙ ይላል። ፊቱ ብቻ ሳይሆን መልኩ በፊታቸው ተለወጠ። ልል ብላቸው አመስግኑ። ተለወጠ አምላካችን። ተለወጠ ሲባል ሳዊሮስ የሚባል ሊቅ ምን ይላል? አኮ አካለ ስጋሁ ዘተወለጠ አላ ህብረ ስጋሁ ተወለጠ። ይሄ መለወጥ ሲባል ወደ ሌላ ሄደ ማለት አይደለም። ራሱ 3 ክንድ ከስንዝር ቁመቱ ምን ሆነ? ሙሉ በሙሉ ብርሃን ሆነ ይላል። ምን ሆነ? ብርሃን ሆነ። በእውነት ባህሪው አይለወጥም። ወእምድኅረ ውላጤ ይመጽእ ካልእ ውላጤ እንዳለው አይደለም። እስመ አነ አምላክ ዘኢይትዌለጥ፣ አምላካችን የማይለወጥ ነው። 3 ክንድ ከስንዝር ቁመቱ ሙሉ ምን ሆነ? ብርሃን ሆነ ይላል። ወአብርሃ ገጹ ከመ ፀሐይ፣ ፊቱም እንደ ፀሐይ አበራ። ክርስቶስ አምላካችን ምስጋና ይግባው፣ እውነተኛው ፀሐይ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ ይላል። እንዴ ሙሴስ ግንባሩ በርቶ አይደለም ይባላል። እንዴ ይሄ ይደነቃል ቢሉ አዎ ይደነቃል። የሙሴ ብርሃን የጸጋ ነው። የክርስቶስ ብርሃን ግን ምንድን ነው? የባህሪው ነው። ሙሴ የበራው ፊቱ ነው። ክርስቶስ ግን ሁለንተናው ነው። 3 ክንድ ከስንዝር ቁመቱ ነው። ይሄን ቅዱስ ኤፍሬም ሶርያዊ ይተረጉመዋል። ወአብርሃ ገጹ ከመ ፀሐይ፣ ፊቱ እንደ ፀሐይ አበራ። እውነተኛው ፀሐይ እኔ ነኝ ሲል እውነተኛው ፀሐይ ማን ነው? በአንድ ላይ ማን ነው? እውነተኛው ፀሐይ መድኃኔ ዓለም ነው። ከፀሐይ የበለጠ በብርሃን ደምቆ የሚታይ ስለሌለ ሐዋርያው አለ ምሳሌ ቢያጣለት ፊቱ እንደ ፀሐይ አበራ። የቤተ ክርስቲያን ፀሐይ፣ የክርስቲያኖች ሁሉ ፀሐይ ማን ነው? መድኃኔ ዓለም ነው። ፀሐይ ዘኢያዕርብ የማልጠልቀው ፀሐይ እኔ ነኝ ሲል ነቢየ እግዚአብሔር ሚልኪያስ የእውነት ፀሐይ ይወጣላችኋል ብሎ ትንቢት የተነገረልኝ አምላክ እኔ ነኝ ሲል ፊቱ እንደ ፀሐይ አበራ፣ ልብሱም እንደ በረዶ ምን ሆነ ይላል? ነጭ ሆነ ይላል። ንጹሐ ባህሪ ነው ማለት ነው። ምንድን ነው አምላካችን? ንጹሐ ባህሪ ነው። እስመ ንጹሐት እማንቱ ጠባያቲሁ ለእግዚአብሔር ዘእንበለ ነውር ተብሎ የተነገረለት እውነተኛው ፀሐይ እውነተኛው ብርሃን እኔ ነኝ ሲል ልብሱ አበራ፣ ፊቱ እንደ ፀሐይ አበራ። 3 ክንድ ከስንዝር ቁመቱ አበቦች ጽጌያት ከአይጹቃቸው እንዲፈነዱ ቦግ አለ። ዓለሙ ሁሉ በእውነት በሱ ብርሃንነት የኃጢአት ጨለማ ከምድራችን ይወገዳልና ፊቱ እንደ ፀሐይ አበራ ይላል። ያን ጊዜ ማንና ማን ታዩ ይላል? ሙሴና ንገሩኝ፣ ሙሴና ኤልያስ። 20 ምስጢር አለው ክርስቲያኖች። ሙሴና ኤልያስ ለምን መጡ? 20 ምስጢር አለው። በጣም እኮ ይገርማል። 20 ጉዳይ ነው ሊያመጣቸው። የመጀመሪያው ጉዳይ ምን መሰላችሁ? በፊልጶስ ቂሳርያ ነሐሴ 7 ጥያቄ ጠየቃቸው። ማቴዎስ 16 አንቦ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን ይሉታል ሲላቸው ግማሹ ምን አለ? ኤርምያስ ነው ይሉሃል፣ ኤልያስ ነው ይሉሃል፣ ወእመ አኮ አሐዱ እምነቢያት፣ ወይም ከነቢያት አንዱ እንደ ሙሴ እንደ ኢያሱ ነው ይሉሃል አሉት። ይሄን ያሉት ማን ናቸው? ህዝቡ ይልሃል ብለው ማን ናቸው ያሉት? ሐዋርያት ናቸው። እናንተስ ማን ትሉኛላችሁ ሲል ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎት ነበረ። በእውነት የሙሴ ጌታ የኤልያስ ጌታ እንደሆነ ለማጠየቅ ሕግ ሰጪ እንጂ ሕግ ተቀባይ እንዳልሆነ፣ ጌታ እንጂ ሎሌ እንዳልሆነ ለማጠየቅ ሙሴንና ኤልያስን ይዞ መጣ። ክብር ምስጋና ለኢየሱስ ክርስቶስ ይሁን። የጌቶች ጌታ፣ የነገስታት ንጉሥ፣ የነቢያት ሁሉ ፈጣሪ መሆኑን ያጠይቃል። አንደኛው ምስጢር ይሄ ነው። ሁለተኛ ሙሴ ሞቶ ነበር ወይስ አልሞተም? ንገሩኝ እንጂ። አርፎ ነበረ። 1644 ዓመት ሞልቶት ነበረ። ኤልያስ ደግሞ በእሳት ሰረገላ ሞትን ሳያይ ተነጥቆ ነበረ። ክርስቶስ ሙሴንና ኤልያስን ማምጣቱ የሙታንም ጌታ የሕያዋንም ጌታ ማን ነኝ ሲል ነው? እኔ ነኝ ሲል ነው።
ስለዚህ የሕያዋን ጌታ ነውና የተሰወረውን ኤልያስን አመጣ። የሙታን ጌታ ክርስቶስ ነውና ከሞተ 1644 ዓመት ያለፈውን ሙሴን ከመቃብር አስነስቶ አመጣ። በዛሬው ዕለት ደስ ይበላችሁ ምእመናን። ሶስተኛው ምስጢር ሙሴ ያገባ ነው፣ ወልዷል። ኤልያስ ደግሞ ምንድን ነው? ድንግል ነው። ታውቃላችሁ፣ ኤልያስ ድንግል ነው። ሁለቱንም ማምጣቱ ታቦር ተራራ የመንግስተ ሰማያት ምሳሌ ስለሆነች ደናግልም ያገቡትም መንግስተ ሰማያትን ሕጉን ከጠበቁ ምን ይላሉ? ይወርሳሉ ሲል ካገቡት ሙሴን ከደናግል ኤልያስን አመጣ። ስንት ቆጠርን አሁን? ሶስተኛ ምስጢር ማለት ነው። አራተኛ ሙሴ በሲና ተራራ ስንት ቀን ጾሟል? ንገሩኝ። 40 መዓልት 40 ሌሊት ጾመዋል። ዘጸአት 24 አንብቡ። ኤልያስም በደብረ ኮሬብ 40 መዓልት 40 ሌሊት ጾሟል። አያችሁ፣ ሁለቱ ስለሚመሳሰሉ ማንን ይዞ መጣ? ሙሴንና ኤልያስን። አራተኛ ምስጢር። አምስተኛ ምስጢር ክርስቶስ ይከሰስ ነበረ። ምን ተብሎ ነው የሚከሰሰው? ሕግን ጣስክ። የማንን ሕግ ጣስክ ብሎ? የሙሴን ሕግ አፈረስክ ብለው ይከሱት ነበር አይሁድ። ስለዚህ ራሱን ሙሴን አመጣዋ፣ አከተመ። ለሕጉ ቀናይ የሆነውን ዮሐንስን ኤልያስን አመጣ ይላል ታላቁ ሊቅ ዮሐንስ አፈወርቅ። ለሕግ ቀናይ እሳት የሚያወርደውን ኤልያስንና ሕጉን የተቀብሎ የሰጠ ማንን አመጣ ይላል? ሙሴን አመጣ። ሕጉን የሰጠው እሱ እንደሆነ ለማጠየቅ ስንት ቆጠርን? አራት። አምስተኛ። ስድስተኛ ምስጢር ሙሴ ትሁት ነው ይላል። ሙሴ ምንድን ነው? ትሁት ነው። ሙሴ በጣም ትሁት ነበር ይላል በተለይ ዘኍልቍ 12:3 ላይ። ኤልያስ ደግሞ ቀናኢ ነው፣ ለእግዚአብሔር ሕግ ይቀና ነበረ። ለሕጉም ይቀኑትንም ትሑታኑንም የማከብረው እኔ ነኝ ሲል ማንና ማንን ይዞ መጣ? ሙሴንና ኤልያስን። ስድስት። አሁን ሰባተኛውን ላንሳ። ሁለቱም በተአምራት ይታወቃሉ። ለምሳሌ ሙሴ ባህር ከፍሏል አይደል እንዴ? መና አውርዷል፣ ደመና ጋርዷል። ኤልያስ ደግሞስ እሳት አዝንቧል፣ ሰማይ ለጉሟል። ሁለቱም በተአምራት ስለሚታወቁ ሰባተኛ ማንን ይዞ መጣ? ሙሴንና ኤልያስን። ስምንተኛው ምስጢር ሙሴ ፈርዖንን ገስጿል። ማንን ገስጿል? ፈርዖንን ገስጿል። መገስጸ ፈርዖን ነው። ኤልያስ ደግሞ አክዓብን ገስጿል። ሁለቱም ነገስታትን በመገሰጽ ይታወቃሉ። ጌታችን ግን አጋንንትን ገስጿል። ክብር ምስጋና ለስሙ ይሁንና ስምንተኛው ምስጢር ይሄ ነው። ዘጠነኛ ሙሴ እስራኤልን ከፈርዖን ባርነት ነፃ አውጥቷል። ኤልያስ ደግሞ ከጣዖት አምልኮ ምን አድርገዋል? ነፃ አውጥቷል። ስንት? ዘጠኝ። አቤት ምስጢር እኮ ሰፊ ነው። 10ኛው ምስጢር ሙሴ ግብፃዊውን ከገደለ በኋላ ከፈርዖን ፊት ሸሽቶ ሄደዋል። ዘጸአት 2:14። ኤልያስም ከንግስቲቱ ከኤልዛቤል ፊት ሸሽቶ ሄደዋል። አንደኛ ነገሥት 19:14። ሁለቱም በዚህ ይታወቃሉ። ይሄ 10ኛው ምስጢር ነው። 11ኛው ግን ሁለቱም የእግዚአብሔርን ፊት ማየት ይፈልጉ ነበረ። የማንን ፊት ንገሩኝ? የማንን ፊት? አዎ፣ ዘጸአት 33:23 ፊትህን አሳየኝ ይለዋል ሙሴ። ጌታ ደግሞ ምን አለው? ፊቴን አታይም ጀርባዬን ታያለህ አለው። ምንን ታያለህ? ጀርባ የሚገኘው ከፊት ነው ከኋላ? በኋላ ዘመን ስወለድ ታየኛለህ ማለቱ ነው። ምንን ታየኛለህ አለው? ጀርባዬን። አያችሁ። ሌላው ደግሞ በአንደኛ ነገሥት 19:11 ኤልያስ እግዚአብሔርን ለማየት እንዴት ይመኝ እንደነበረ ተጽፏል። ስለዚህ ሁለቱንም አምጥቶ ፊቱን አሳያቸው። ክብር ምስጋና ለአምላካችን ይሁን። 12ኛው ምስጢር ደግሞ ዘዳግም 32:52 ላይ ሙሴ ኢየሩሳሌም አልገባም። የት አልገባም? አያት እንጂ አትገባባትም አለው። ከለከለው እግዚአብሔር። አቤት ሙሴ ተንከራቶ ተንከራቶ ለፍቶ ለፍቶ በሩቅ ኢየሩሳሌምን አይቷት አረፈ ናባው ላይ። ቅዱስ ያዕቆብ ዘስሩግ ምን ይላል? እግዚአብሔር እኮ ቸር ነው፣ ሙሴን አትገባባትም ታያታለህ ያለውን ታቦር ተራራ ላይ እንደገና ከሞት አስነስቶ አስገባው። ክብር ምስጋና ለስሙ። ደስ አለው። ሙሴ ገባ ምድረ ርስት ማለት ነው። ይሄም አለ አዳም ለአዳም ርስቱን ሊመልስለት እንደመጣ ያጠይቃል ይላል። 13ኛው ምስጢር ትንሽ ረቀቅ ይላል። ከተረዳችሁ ተረዱት፣ ካልተረዳችሁትም ምንም ማድረግ አልችልም። ሙሴ መጽሐፍ ቅዱስ ሲጽፍ ምን ብሎ ነው የጀመረው? ኦሪት ዘፍጥረት በመጀመሪያ እግዚአብሔር ምን ፈጠረ? እሺ፣ ዮሐንስ ወንጌሉን ሲጽፍ ምን ብሎ ጻፈ? በመጀመሪያ ቃል ነበር። እግዚአብሔር ይስጣቸው። አያችሁ፣ የሙሴን ስልጣን ለዮሐንስ ሊሰጠው ነው። ሙሴ በመጀመሪያ ብሎ ጻፈ፣ በመጀመሪያ ብሎ ጻፈ። ዮሐንስም በመጀመሪያ ቃል ነበር ብሎ ሊጽፍ ስለሆነ ስልጣን ለማሸጋገር ነው። ኤልያስ ሰማዩን አስሯል ፈቷል። ጴጥሮስ ደግሞ በክህነት ስልጣኑ ሰማዩን የሚከፍትና የሚዘጋ ስልጣን ለማቀባበል ነው ብሎ ሊቁ ይተረጉመዋል። ከቃሉ ጋር ናችሁ? በጣም ጥሩ። ስለዚህ የብሉይ ኪዳኑ ድንግል ኤልያስ ይላል ኤፍሬም እኮ ነው። የሐዲስ ኪዳኑ ድንግል ዮሐንስን ተመለከተው። የአብ አገልጋዮች የወልድን አገልጋዮች ታቦር ተራራ ላይ ተመለከቱ። የቀደመው ድንግል ኤልያስ በእሳት ሰረገላ ተነጠቀ። ይሄኛው ድንግል ዮሐንስ ግን ከእሳቱ ከክርስቶስ ጎን ይቀመጣል። ይሄን ምስጢር መረዳት ያስፈልጋል ነው። ይሄ ነው በዓላችን ዛሬ። 14ተኛውን ምስጢር ጠቅለል ላድርግላችሁ። ሁለቱን ከነቢያት ሶስቱን ከሐዋርያት ማምጣቱ ተራራ የቤተ ክርስቲያን ምሳሌ ናት፣ የጉባኤ ቤት ምሳሌ ናት። ብሉይ ኪዳንም ሐዲስ ኪዳንም በቤተ ክርስቲያን እንደሚነገር ያጠይቃል። 15ኛው ምስጢር ታቦር የመንግስተ ሰማያት ምሳሌ ናት። በእውነት በመንግስተ ሰማያት ነቢያትም ሐዋርያትም ይወርሷታል ለማለት ከነቢያት ከሐዋርያት ይዞ መጣ። 16ኛው ምስጢር ሞትን የማያዩ አሉ ብሏል። ይሄ ደግሞ ምስጢረ መንግስቱን ለገለጠላቸው ይተረጎማል። ከቃሉ ጋር ናቸው። 17ኛውን ነግሬ ላብቃ። ጌትነቱን እንዳይጠራጠሩ፣ ምንነቱን እንዳይጠራጠሩ፣ ሐሞት ሊጠጣ ነው፣ ሊቸነከር ነው፣ ሊገረፍ ነው፣ በመስቀል ሊሰቀል ነው አምላካችን። ያንን አይተው አምላክነቱን እንዳይጠራጠሩ አስቀድሞ ምኑን ገለጠላቸው? ጌትነቱን ገለጠላቸው። የሰማችሁ ነው? የሰማችሁ ነው? አዎ። ሐሰለከ አትሙት ሲለው ሎቱ ስምዕዎ ልጄን ስሙት ብሎ በእውነት እሞታለሁ እሰቀላለሁ ቢል አትሙት አትበሉት ብሎ የአብን ድምፅ ለማሰማት 19ኛ ይሄን አደረገ። አሁን ምስጢሩን ጠቅለል እናደርገው፣ ምስጢረ ሥላሴንም ለመግለጥ ማለት ነው። ጴጥሮስ ምን አለ? እስቲ ንገሩኝ። ጌታ ሆይ ለእኛ በዚህ መኖር መልካም ነው፣ ዳስ እንስራ፣ አንዱን ለሙሴ፣ አንዱን ለኤልያስ፣ አንዱን ለአንተ አለ። አይ ጴጥሮስ ትሁት ነው፣ ተመልከቱ። ግን ፍርሃት ነው። ኢየሩሳሌም ላይ ሊሰቀል ስለሆነ፣ የሰማችሁኝ ነው። ሊሰቀል ስለሆነ አዎ ፈርቷል ማለት ነው ጴጥሮስ። ለእኛ በዚህ መኖር መልካም ነው ሲል ብሩህ ደመና ጋረዳቸው። ልጄ በሩቅ ብእሲ ድንኳን ውስጥ አያድርም አለ። እግዚአብሔር አብም የምወደው ልጄ ይሄ ነው እሱን ስሙት አለ። የአብ ድምፅ ተሰማ። ደስ ይበላችሁ ምእመናን። ስለዚህ በዓሉ በእውነት የእግዚአብሔር አብን ድምፅ የሰማንበት የነቢያትን የሐዋርያትን አንድነት ያየንበት በዓል በመሆኑ በቤተ ክርስቲያናችን በድምቀት ይከበራል። ቡሄ ማለት ቧ ብሎ የታየ ብርሃኑ ነውና ኋላ እንግዲህ በክቡር አባታችን አማካይነት ችቦውን ለኩሰን ብርሃኑን አይተን በእውነት ብርሃኑ ብርሃነ ረድኤቱ እንዲደርሰን እንማጸናለን። ከዚህ በላይ አላበዛም። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።